ዓለማችን ላይ ከጊዜ ወደ ጊዜ እየሰማናቸው ያለነው ነገሮች በጣም አስፈሪና ይህንን ዓለም ካለመኖር ወደ መኖር ካመጣው አምላክ ጋር ተቃራኒ መሆንን የሚያበረታቱ፣ የሰው ልጆችን ሕይወት እንዳሻቸው ወዳሻቸው መንዳት እጅግ እየቀለለ የመጣበት ሁኔታ በእጅጉ እየተስተዋለ ይገኛል። ከፊታችን ዓለማችን ከምንጊዜውም በላይ ወደማትወጣው ማጥ ውስጥ የሚከት ነገር በሳይንቲስቶች ተሰርቶ ተጠናቋል። ይህን ጉዳይ የሩሲያው ጠቅላይ ሚኒስትር ቭላዲሚር ፑቲን ሳይቀሩ በዓለማችን ከኒውክለር በላይ አደገኛ የሆነ ነገር መጥቷል ብለው ተናግረዋል። ለመሆኑ ይህ አደገኛ ነገር ምንድን ነው? በተለይ ከ2021 በኋላ ተግባራዊ ሊያደርጉት ያቀዱትና ለሰው ልጆች የተደገሰው እስከዛሬ ከምናውቀውና ከሰማነው ሁሉ በላይ አስፈሪ የሆነው ነገር ምንድን ነው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን የቅድስቲቷ ምድር ልጆች እንደምን ቆያችሁን? በዛሬው መርሃ ግብራችን በሰው ልጆች ላይ ምን አይነት ዘግናኝና እጅግ አሳሳቢ የሆነ ነገር እንደተደገሰ ከበቂ ማስረጃዎች ጋር ግንዛቤ የሚያስጨብጣችሁን መርሃ ግብር ይዘንላችሁን የቀረብነው። በቀጥታ ወደ ፕሮግራሙ አልፋለሁ። ከ3 ዓመት በፊት አንድ ዘጋቢ ፊልም ተሰራ። Human Nature ይሰኛል። የዚህ ፊልም ዋና ሀሳብ CRISPR ነው። በዘጋቢ ፊልሙ ላይ የተጋበዙ ሳይንቲስቶች በሙሉ የሚያብራሩት ስለዚህ CRISPR ስለተባለ ጉዳይ ነው። ለመሆኑ CRISPR ምንድን ነው? CRISPR ማለት abbreviation ቃል ቢሆንም ትርጉሙ ግን በአጭሩ የሰውን DNA edit ማድረግ ማለት ነው። CRISPR DNA editing ወይም gene editing ነው ይሉታል። ይህ ሀሳብ መቼ ተጀመረ? ተግባራዊ የሆነውስ በማን መቼ ነው የሚለው ወደ ኋላ ከጥፋት ውሃ በፊት በምድር ላይ ተፈጥሮ ወደ ነበረውና እግዚአብሔርን እጅግ አስቆጥቶ ከኖህና ቤተሰቦቹ ውጪ በምድር ላይ የነበረውን ነገር ሁሉ በንፍር ውሃ እንዲያጠፋ ወደ አስገደደው፣ በፈጠረው ሰው ምን ነው ባልፈጠርኩት ብሎ እንዲጸጸት ወዳደረገው ክስተት ይዞን ይሄዳል። ወደዚህ ሀሳብ በኋላ ላይ እንመለስበታለን። አሁን ግን በዘመናችን CRISPR እንዲነሳና በሳይንቲስቶች ዘንድ ትኩረት እንዲሰጠው ያደረገው አሁን ላይ እንደ አዲስ እንዲቀነቀን የሆነው ከ8 ዓመታት በፊት በአንዲት biochemist አማካኝነት ነው። ተመራማሪዋ ጄኒፈር ዱንዳ ትባላለች። በባዮሎጂ ላቦራቶሪ ውስጥ አገኘሁት ያለችውን ግኝት በጽሁፍ አሳትማ አወጣችው። የምርምሯ ውጤት እሷ ከጠበቀችውና ከገመተችው ውጪ በዓለም የሚገኙ ዋና ዋና የሚባሉ ታላላቅ ሳይንቲስቶችን ሳይቀር ትኩረት ስቦ ወደ እሷ እንዲያቀኑ አደረጋቸው። የጥናቷ ውጤት የነበረው የሰው ልጅ የተገነባበትን ጂን በማጥናት ቆርጦ መቀጠል የሚያስችል አካል እንዳለ የሚጠቁም ነው። በአንድ DNA specific ቦታ ላይ አንድን ህመም የሚያስከትል አካል ቆርጠን ማውጣት እንችላለን። ቆርጦ ማውጣት ብቻ ሳይሆን የምንፈልገውን መጨመርም እንችላለን አሉ ሳይንቲስቶቹ እሷን ተከትለው። በዚህ ሀሳብ ላይ ተመስርቶ ነው እንግዲህ Human Nature የተባለው documentary ፊልም የተሰራው። በፊልሙ ላይ እንደተገለጸው የሰዎችን ዲኤንኤ በመሞካከር ሊሞት የነበረን ሰው ለማዳን ወይም ደግሞ የሚሰማን የህመም ስሜት ለማጥፋት በመሞከር ነው የጀመሩት። ለመጀመሪያ ጊዜ የተሞከረው የሚናደፉ ትንኞችን ጂን በመቀያየር ተናዳፊነታቸውን ወይም በውስጣቸው የሚገኘውን መርዝ እንዳይኖር በማድረግ ነው። ሌላኛው ሙከራ ደግሞ GMO ነው። GMO ን በመጠቀም የተሻለ ምርት ወይም በጣም ጣፋጭ ጣዕም ያላቸው ምግቦችን በገፍ ማምረት መቻል ነው። በማዳቀል አዲስ አይነት ምግብ መፍጠር እንደማለትም ነው። ይህንን ሀሳብ ነው CRISPR በማለት የገለጹት። CRISPR በዓለም ዙሪያ ባሉ ሀገራት ይኑር ወይንስ ይቅር፣ ethical ነው ወይንስ አይደለም፣ በህግ መታገድ ይኖርበታል ወይስ የለበትም በሚል ሀሳብ ዙሪያ ከፍተኛ ክርክሮች ተደርገዋል። ይህ የሆነበት ምክንያት CRISPR ይሰጣል ተብሎ ከሚደሰኮርለት ጥቅሙ ጀርባ ያዘለው አስፈሪ ጉድ በመኖሩ ነው። CRISPR ወይም gene editing መኖር አለበት ብለው የሚከራከሩ ሰዎች የሚዘረዝሩት ጥቅሙ የማይድን በሽታ የያዛቸው ሰዎች ከተቻለ እንዲድኑ ለመሞከር፣ ካልተቻለ ግን ህመም እንዳይሰማቸው በማድረግ ሰላማዊ ሞት እንዲሞቱ ማድረግ ማስቻል ነው። ሌላኛው ጥቅሙ ደግሞ በተፈጥሮ ሲወለድ አካለ ጎዶሎ የሚሆን ወይም እድሜ ከገፋ በኋላ ተወልደው የሆነ እንከን የሚያጋጥማቸው ልጆችን ጂናቸውን edit በማድረግ የተሳካ ሕክምና እንዲያገኙ ማስቻል። ጥቂት ዓመታትን ብቻ ነው በምድር ላይ የሚኖሩት። አንዳንድ ህጻናት ይህን ያህል ዓመት ነው የሚኖሩት፣ ከዚህ ዓመት በኋላ ይሞታሉ የሚባሉ አሉ ይዘውት በሚወለዱት በሽታ ምክንያት። ስለዚህ እነዛ ህጻናትን በምድር ላይ የሚኖሩበትን ጊዜ ማራዘም የሚለውም ሌላኛው ግባቸው ነው። ለምሳሌ ያህል በዶክመንተሪ ፊልሙ ላይ አንድ ልጅ ተጋብዞ ነበር እና እንደሱ አይነት በሽታ የነበረባቸው ልጆች በተወለዱ በጥቂት ዓመታት ውስጥ ሲሞቱ፣ እሱ ግን ብዙ ዓመታትን ጂኑን ቆርጠው በመቀጠል 14 ዓመት እንዲኖር እንዳደረጉ ሲመሰክር ነበረ። ከዚህ ጋር ተያይዞ እንከን ያለባቸው ልጆች እና የተወለዱ ልጆችን ብቻ ሳይሆን ገና በማህፀን ውስጥ ያለን ጽንስ አይኑ፣ አፍንጫው፣ በአጠቃላይ ወላጆቹ የሚፈልጉት አይነት ልጅ እንዲወለድ ለማድረግ ማስቻል ያስችለናል ብለዋል ክሪስፐርን። ምክንያቱም አንድ እናት ወይም አባት በሚፈልጉት መንገድ ልጄ ሲወለድ እንደዚህ አይነት ቁመት እንዲኖረው፣ እንደዚህ አይነት የአይን ቅርጽ እንዲኖረው፣ አፍንጫው ይህንን ይምሰል፣ የጸጉሩ ቀለም ይህንን ይምሰል እያሉ ይናገራሉ። ስለዚህ እነሱ ደግሞ ያንን ሳይንቲስቶቹ ወላጆቹ የፈለጉትን አይነት ልጅ በአካልም ብቻ ሳይሆን በአእምሮም፣ ለምሳሌ ራስን መውለድ የሚፈልጉ ሰዎች አሉ። በጣም በሚያስገርም ሁኔታ በተለይ እንደዚህ ምጡቅ አእምሮ አላቸው የሚባሉ ሳይንቲስቶች፣ ተመራማሪዎች ራሳቸውን ድጋሚ መውለድ እንዲችሉ ያደርጋልን ብለዋል። እንደ GMO አይነት ነገሮችን በማንሳትም እንግዲህ የተለያዩ ዘርፈ ብዙ ጥቅሞች እንዳሉት መዘርዘር ይቻላል። ደጋፊዎቹም እነዚህን ሀሳቦች እያነሱ በሰፊው ይከራከራሉ። እውነታው ግን ይህ ብቻ አይደለም። ክሪስፐር ሰዎችን ይጠቅማል ቢባልም የሰው ልጅ ሕልውና ከስር መሰረቱ የሚጥስ ስለመሆኑ ለመጀመሪያ ጊዜ በግልጽ ለመናገር የሞከሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ናቸው። እንደ አውሮፓውያኑ አቆጣጠር በ2017 ዓ.ም ስለ gene editing ሲናገሩ በዓለማችን ላይ ከኒውክለር በላይ የሆነ ኃይል እንደሆነና በዚህም super soldier ልዩ ወታደሮችን መፍጠር እንደሚቻል ተናግረዋል። እነዚህ ወታደሮች ወይም gene edit ተደርጎ ድጋሜ የሚፈጠሩ ልዩ ፍጡራን ልንላቸው እንችላለን። ያለምንም ፍርሃትና የህመም ስሜት መግደል፣ ማጥፋት፣ ማውደም የሚችሉ ናቸው። እንደነዚህ አይነቶቹ ሰዎች በሚፈልጉት መልኩ ከልጅነታቸው ጀምሮ ዲዛይን ማድረግ እንደሚቻልም ተናግረዋል። ከዚህ ቀደም እንግዲህ ከ500 ዓመት በፊት በ2021 እና በ2013 በእኛ አቆጣጠር ይሆናል ተብሎ የተነገረ ትንቢት ብለን ባቀረብንላችሁ መርሃ ግብር ላይ በ2021 ላይ ልዩ የሆኑ ወታደሮች እንደሚፈጠሩ፣ እንደዚህ ጂናቸውን ቆርጠው በመቀጠል ወይም ደግሞ አእምሯቸው ውስጥ chip በመግጠም ልዩ የሆኑ ፍጡራኖች እንደሚፈጠሩ አቅርበንላችሁ ነበር እና አሁንም በሩሲያም ደግሞ አንድ ኬሚካል ሰዎችን ወደ ተንቀሳቃሽ ሙትነት የሚቀይር አንድ ኬሚካል በ2021 ሊፈበረክ እንደሚችልም እንደዚሁ በዚያው መርሃ ግብር ላይ አካተን ተናግረን ነበረ። ታዲያ የሩሲያው ፕሬዝዳንት፣ የሩሲያው ጠቅላይ ሚኒስትር ይህንን gene editing በጣም አደገኛ፣ ከኒውክለር ቦምብ በላይ ዓለምን የሚያሰጋ ከባድ ነገር ነው በማለት እውነታውን ሌሎች ሰዎች ወይም ደግሞ ሳይንቲስቶች ይህንን ጥቅም ይሰጣል እያሉ እያባበሉ የሚናገሩትን በመገላለጥ እውነተኛውን ነገር ተናግረዋል። ቀደም ሲል በተገለጸው መሰረት ተናዳፊ ትንኞችን መርዛቸውን ማውጣት ከቻሉ ተናዳፊ ያልነበሩ ትንኞቹንም ተናዳፊ ማድረግ ይችላሉ ማለት ነው። ለምሳሌ በአፍሪካ ቀዳሚ ገዳይ የሆነችው የወባ ትንኝ በአፍሪካ ላይ ብቻ ለምን እስከ ዛሬ ድረስ ይህን ያህል ጉዳት ስታደርስ ቆየች? የወባ በሽታ ስለመሆኑ እንዴት ነው የተፈጠሩት? እንዴት ነው የተፈጠረው? እነዚህን ነገሮች ብንመረምር፣ አሁንም ዓለምን የከደነውን ወረርሽኝ ብንመለከት ምንድን ነው መነሻው? የሚፈልጉትን ነገር በ biological ላቦራቶሪያቸው ውስጥ መፍጠር ይችላሉ። አንድን መደምሰስ የፈለጉትን ወይም ማውደም የፈለጉትን ሀገር እኮ ያሉበት ቦታ ላይ ሆነው መርዛማ ትንኞችን ብቻ በሚፈልጉት መጠን አዘጋጅተው ሊለቁ ይችላሉ። አሁን አሁን ሀገራችን አካባቢ እዚህ ምስራቅ አፍሪካ ላይ የተከሰተውን የአንበጣ መንጋም አንዳንድ ሰዎች ከዚህ ከ biological war ጋር ያገናኙታል።
ምርምር የሚጠይቅ ጉዳይ ቢሆንም ከዚህ ጋር ተያይዞ አንድ ዜና ብንመለከት ዘ ዋሽንግተን ፖስት በ2018 October 4 ላይ ባወጣው ዘገባ ፔንታገን ነፍሳትን በማጥናት የነፍሳት መከላከያ ሰራዊት እያመረተ እንደሆነ ገልጿል። DARPA በተባለ የሳይንቲስቶች ፕሮግራም እንዳሉት ከሆነ ሶስት አይነት ነፍሳትን ወደ biochemical army ቀይረናል ብለዋል። ይህ የሚያሳየው እንግዲህ ምን ያህል ቀጣዩ ጊዜ biological war ላይ የተመሰረተ መሆኑን ነው። በአጠቃላይ ለማድረግ እየሞከሩ ያሉት ልክ GMO system አምጥተው organic የሆነውን የምግብ ዘር ወደ inorganic ለመቀየር እየሰሩ እንዳሉት ሁሉ በሰው ልጆች ላይም በዚህ CRISPR በተባለ ነገር እግዚአብሔር አምላክ በመልኩና በአምሳሉ የፈጠረውን የሰው ልጅ ጂን ቆርጦ በመቀጠል ወደ ሌላ አይነት ቅይጥ ፍጡር የመቀየር ሂደት እየፈጠሩ ነው የሚገኙት። በእቅዳቸው መሰረትም ፊቱ የሰው ሰውነቱ ግን የውሻ፣ ግማሽ ሌላ ግማሽ ሌላ እያደረጉ ዓለምን በእንግዳ ፍጡራን በጥቂት ዓመታት ውስጥ ሊሞሏት በዝግጅት ላይ ይገኛሉ። ቀደም ሲል በገለጽነው መሰረት እንግዲህ እንዲህ አይነት ቴክኖሎጂ ወይም የሳይንስ ውጤት የሚመስል አስፈሪ ነገር የተጀመረው ዛሬ ሳይሆን በቀደሙት ሳጥናኤላውያን ቅድመ አያቶቻቸው አማካኝነት ነው። ከኖህ ዘመን የጥፋት ውሃ አስቀድሞ ይኸው CRISPR በሰውና በመላእክት ተሞክሮ ነበረ። በመጽሐፈ ሄኖክ ምዕራፍ 2 ላይ እንደተገለጸው መላእክትና ሰው ተዳቅለው ልዩ ፍጡራን ተወልደዋል። የሰውን ስጋ የሚበሉ የሰውን ደም የሚጠጡ ፍጡራን ተወልደው ነበረ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 9 ጀምሮ ያለውን አጭር ቃል ላንብብላችሁ። ለራሳቸው ሚስቶችን አገቡ፣ ሁሉም ለየራሱ አንዳንዷን መረጠ፣ ወደ እነሱም ይገቡ ዘንድ ጀመረው። ከእነሱም ጋር አንድ ሆኑ። ሟርትንና ምታት ማሳየትን አስተማሯቸው። ስር መማስንና ቅጠል መበጠስን አመለከቷቸው። እነርሱም ጸንሰው ረጃጅሞች ረአይትን ወለዱ። ቁመታቸው 3000 ክንድ ነበረም። እነዚህም ሰዎች እነሱን መመገብ እስኪሳናቸው ድረስ ሰው የደከመበትን ሁሉ በሉ። ረአይትም ሰዎችን ይበሏቸው ዘንድ ተመለሱባቸው። በወፎችና በአራዊት በሚንቀሳቀሱትን ሁሉ ይበሉ ዘንድ ጀመረም። እርስ በርሳቸውም ስጋቸውን ተባሉ፣ ከእርሷም ደምን ጠጡ። ያን ጊዜ ምድር አመፀኞችን ከሰሰቻቸው ይላል። እንግዲህ አሁንም በእኛ ዘመን እንዲህ ያለውን ነገር ነው ለመፍጠር እየሞከሩ ያለውት። የሰው ልጅ ከሌላ ነገር ጋር በማዳቀል ልዩ ፍጡር መፍጠር ወይም gene editing ብለውታል። Human Nature የተሰኘው ዶክመንተሪ ፊልም ሀሳቡን ሲደመድም የቴክኖሎጂ መጥፎና ጥሩ የለም፣ የቴክኖሎጂ አጠቃቀም መጥፎና ጥሩ ነው ያለው ይላል። በመሆኑም ቀጣዩ ጦርነት በተለመደው መንገድ በሚታወቁ የጦር መሳሪያዎች እገዛ የሚካሄድ ሳይሆን biological war እንደሚሆን ከወዲሁ መገመት ይቻላል። የእግዚአብሔር የሆኑ ሁሉ ስጋዊነትን መከተል ትተው መንፈሳዊነታቸውን ካበረቱ ግን ሁሉንም ያልፉታል። መጋደላችን ከስጋ ጋር አይደለም ተብለናልና አበቃን።